በመጠናቀቅ ላይ ባለው የፈረንጆቹ 2018 የአውሮፓ ህብረት ምክር ቤት የፕሬዝዳንትነትን የያዘችው ኦስትሪያ ህብረቱ ከአፍሪካ ጋር ያለውን ትብብር ለማሳደግና ከፍ ወዳለ ደረጃ ማሳደግን ዓላማ ያደረገ ነው። በዚህ በኦስትሪያ ቬና የተካሄደው የሁለቱ አህጉራት የትብብር መድረክ። በትብብር መድረኩ ላይ ንግግር ያደረጉት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ እንዳሉትም፣ በፈጣን እድገት ውስጥ በሚገኘውና በቴክኖሎጂ በታገዘው ኢኮኖሚ ልማት ውስጥ የፈጠራ ባለቤቶችም ሆነ ባለሀብቶች በዓለም ገበያ ትስስር እንዲፈጥሩና ሌሎችም እንዲያሳትፉ በር ከፍቷል። ኢትዮጵያም እያስመዘገበች ያለችው እድገት በቴክኖሎጂ የታገዘ በማድረግ እየሰራች ነው ብለዋል።
For us in Ethiopia, our rapid economic growth and the increasing flows of FDI demand us to embrace new technologies, technological applications, and innovations that will modernize our economy to become a better competitor in regional and global markets, while at the same time
በኢትዮጵያ የውጭ ቀጥተኛ ኢንቨስትመንቱ እየጨመረ ይገኛል። እናም ታዲያ ይህ በራሱ ቴክኖሎጂ ላይ ትኩረት እንድናደርግ አስገድዶናል። እናም ቴክኖሎጂን ይበልጥ በማበልጸግ ኢኮኖሚያችን ዘመናዊ የሆነና በአህጉር አቀፍና በዓለም አቀፍ ደረጃ ተወዳዳሪ ማድረግ በሚያስችለን መልኩ እየሰራን ነው።
ፕሬዝዳንት ሳህለወርቅ ዘውዴ የሁለቱ አህጉራት መድረክም የበለጸጉትና ታዳጊ ሀገራት ከባለ ሀብቶች ጋር ወደ ዲጂታል ቴክኖሎጂ በጋራ እንዲሰሩና ትብብራቸውንም በማሳደግ መድረኩ ለአህጉራቱ ተጠቃሚነትና ልማት እንዲመጣ ትልቅ ድርሻ እንዳለው ነው የተናገሩት። ኢትዮጵያ አሁን ባለችበት የለውጥ ሂደትም የሚከናወኑ ስራዎቿን በቴክኖሎጂ የተደገፈ ለማድረግ በቁርጠኝነት እየሰራች መሆኑንም ጠቅሰዋል።
the new wave of transformation happening currently in Ethiopia has brought with it the need to liberalize some sectors of our economy, one of which being telecom.
በአሁኑ ሰዓት በኢትዮጵያ በመካሄድ ላይ ያለው ለውጥ አንዳንድ ዘርፎችን ወደ ግል ማዞርንም ያካተተ ነው። ከእነዚህ ውስጥ የቴሌኮም ዘርፍ ተጠቃሽ ነው።
By doing so, the service economy will become knowledge and technology supported, productivity and efficiency will be the parameters to deliver services.
ይህ ደግሞ የአገልግሎት ዘርፍን በእውቀትና በቴክኖሎጂ በማስደገፍ ምርታማነትን ለማሳደግ እንደሚያግዝ ስለታመነበት አጠናክረን እንሰራለን።
የወቅቱ የአውሮፓ ምክር ቤት ፕሬዝዳንትና የኦስትሪያው ሪፐብሊክ መራሄ መንግስት ሰባስቲያን ክሩዝ በበኩላቸው የሁለቱ አህጉሮች መተባበርና ተቀራርቦ መስራት በንግድና በኢንቨስትመንት ግንኙነታቸውን በማሳደግ የዜጎችን ኑሮ የተሻለ ለማድረግ ይቻላል፣ ለዚህም በትብብር እንሰራለን ነው ያሉት።
We have to work together now to ensure peace
በአህጉሪቱ የሚከናወኑ ተግባራት በቴክኖሎጂ የተደገፉ እንዲሆኑ በጋራ እንሰራለን።
and to offer opportunities to people on both of our continents and to make it possible for all people to lead a fulfilled and dignified life.
ለዚህ ደግሞ የመንግስታት ቁርጠኝነት ያስፈልጋል። አፍሪካን በዚህ ዘርፍ ካየን አጥጋቢ ነገሮች አሉ ለማለት አይቻልም። በጋራ ከሰራን ቀጣይነት ያለው ኢኮኖሚም መገንባት ያስችለናል።
This partnership.
የአፍሪካ ህብረት የወቅቱ ሊቀመንበርና የሩዋንዳው ፕሬዝዳንት ፖል ካጋሜም በአፍሪካ ዘላቂ ልማት እንዲመጣና የጋራ ተጠቃሚነት እንዲረጋገጥ ወጣቶችን ማዕከል ያደረጉ ስራዎች ላይ ትኩረት መስጠት እንደሚገባ አመልክተዋል። በአውሮፓና የአፍሪካ የትብብር ፎረም ላይ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት፣ የአውሮፓ ህብረት ኮሚሽን ሊቀመንበር ዣን ክላውድ ጃንከር እና ሌሎች የሀገራትና የመንግስታት መሪዎችም በአዳዲስ ግኝቶች በቴክኖሎጂ ልማት ላይ የሁለቱን አህጉራት ግንኙነት ሊያሻሽሉ በሚቻሉ ጉዳዮች ላይ ያተኮሩ ልምድና ሊሰሩ በሚገባቸው ጉዳዮች ላይ ንግግር ያደረጉ ሲሆን፣ በመድረኩ ላይም የሁለቱ አህጉራትን የወከሉ የመንግስታትና የሀገራት መሪዎች ተሳትፈዋል። ለኢትዮጵያ ቴሌቪዥን ሰኢድ ሙሄ ከቪየና ኦስትሪያ።